አዲስ ኪዳን ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ።
እግዚአብሔር የባለጠግነቱ ማሳያ display ነንና እኛ ታውቃላችሁ፣ የትኛውም በጣም በጣም ብዙ ዕቃ የሚያመጣ ባለሀብት በመጋዘኑ አይደለም የሚሸጠው። መጋዘኑ ሌላ ቦታ ያስቀምጥና ትንሽ display ያዘጋጃል። የ unlimited የሆነ አምላካችሁ፣ በጣም ባለጠጋ የሆነ አምላካችሁና አባታችሁ የባለጠግነቱ display አድርጎ እናንተን በክርስቶስ ኢየሱስ እንዳደረጋችሁ ነው ኤፌሶን መጽሐፍ የሚናገር። እናንተን ያየ አሁን ተመልከቱ፣ የኔ ልጅ bracelet አድርጎ እዚህ ጋር ወርቅ አድርጎ የሚገርም መኪና ቢነዳ ብታዩት እንዴት ያለ ሀብታም ነው አትሉ። እንዴት ያለ የሀብታም ልጅ ነው አትሉት። ልጅነት የአባት ብልጽግና የሚታይበት ነው። አባታችሁ እጅግ ባለጠጋ ነው፣ ደግሞ ለሁሉ የሚራራ፣ ጥያቄ ላለው ሁሉ መልስ ያለው። ዛሬ ማታ የሚያምን ሰው እንኳን ባይሆን አምላካችን አባታችን ባለጠጋ ስለሆነ እንባ ይታበሳል። ሊፈውሳችሁ የህይወት quality ያችሁ ጥሩ መሆን አለበት ብሎ የማያስገድዳችሁ፣ እንባችሁን ሊያብስ ትላንትናችሁ መልካም መሆን አለበት ብሎ የማያስገድዳችሁ፣ የመጣችሁት ወደ እግዚአብሔር ከሆነ በብዙ ባለጠግነት ትመለሳላችሁ። ሐዘን ከቤታችሁ ይወገዳል። እንባ ከዓይናችሁ ላይ ይታበሳል። ያስጎነበሳችሁ ነገር ይሰበራል። የተጨነቃችሁበት ነገር ይጠረጋል። ቆሻሻ እንደሚጠረግ ያለቀሳችሁበት ነገር ከቤታችሁ ይጠረጋል። ዛፍ ቅጠል ከዛፍ ላይ እንደሚረግፍ በሽታ ከሰውነታችሁ ላይ ይረግፋል። ያቆማችሁ እንቅፋት ከመንገዳችሁ ላይ ይነሳል። በአምላካችሁ ትበረታላችሁ። ብዙዎቻችሁ ኃይላችሁ ይታደሳል። በኢየሱስም ከፍታችሁ ይጨምራል። የሆነ ዝም ብሎ ደስ ደስ ይለኛል። ዝም ብሎ ደስ ደስ ይለኛል። በእግዚአብሔር ደስ ይለኛል። በመድኃኒቴ ደስ ይለኛል። በአባቴ ደስ ይለኛል። ባለጠጋ ነው ደስ ይለኛል። መሐሪ ነው ደስ ይለኛል። የደከመውን የሚረዳ ነው ደስ ይለኛል። የወደቀውን የሚያነሳ ነው ደስ ይለኛል። እንዳየ የማይፈርድ ነው ደስ ይለኛል። እንደሰማ የማይበይን ደስ ይለኛል። ብዙ ሰዎች እንደሰሙ ሊበይኑ እንዳዩ ሊፈርዱ ይችላሉ። እሱ ግን እንዳየ የማይፈርድ፣ እንደሰማ የማይበይን፣ የወደቀውን የሚያነሳ፣ ለትሑታን ጸጋን የሚሰጥ። አንድ ነገር ላስቸግራችሁ፣ አጠገባችሁ ያለውን ሰው ቦታ ቀይሩት። ነገሬ ከዚህ ማታ በኋላ ተቀይሯል ብላችሁ አሜን በሉ። የትላንቱ ቦታ አትፈልገኝ። ታሪኬ፣ ህይወቴ፣ መውጣት መግባቴ፣ እንቅስቃሴ፣ ሽታዬ ሁሉ ነገር ኃይሌ ሁሉ ዛሬ ማታ ተቀይሯል። የቅድሙ ቦታ አያገኙኝም። አድራሻዬ ተቀይሯል። ታሪኬ ተቀይሯል። ኢምፓ ተቀይሯል። ሰው ልንገራችሁ፣ መጽሐፍ ሲናገር እግዚአብሔርም ያዕቆብን ነካው አይደለም የሚለው? አይደለም? ያዕቆብን ነካው አይደለም የሚለው የእግዚአብሔር ቃል። ያዕቆብን ለምንድን ነው የነካው? ሌላ ማንም እንዳይነካው ነው የነካው። እግዚአብሔር ከነካችሁ ሌላ ማንም አይነካችሁ። መተተኛ አይነካችሁ፣ ሟርተኛ አይነካችሁ፣ አቅም ያለው አይነካችሁ። አንዴ በእግዚአብሔር የተነካ በሌላ አይነካም። በኢየሱስም የቱንም ያህል ጠላቶቻችሁ ቢበረቱ አያሸንፏችሁ። እና እግዚአብሔር ያዕቆብን ነካው አይደለ? ሌላ ማንም እንዳይነካው አድርጎ ነው የነካው። ለዛ ነው ለሁለት 10 ዓመት ያልተናነሰ ከዛሬ ነገ ባገኘው በቀለዋለሁ ብሎ ይጠብቀው የነበረው ኤሳው bodyguard ሆነለት። 400 ወታደሩን አሰልፎ እንደውም ከዚህ በኋላ ለምን እንደውም ሲያገኘው አቀፈው፣ ሳመው፣ ኤሳውም አለቀሰ ይላል። ገለዋለሁ ሲል የነበረ እኮ ነው። እግዚአብሔር ከነካችሁ ጠላቶቻችሁ bodyguard ይሆናሉ። በዚህ ዓመት ሊያጠፏችሁ ያሰቡ ሊጠብቋችሁ ይሰራሉ። በዚህ ዓመት ከመስሪያ ቤት ሊነቅሏችሁ ያሰቡ እድገታችሁን ይጽፋሉ።
በዚህ ዓመት የእናንተን የሆነ መሬት ሊነጥቋችሁ ያሰቡ እንደውም ምሪት እንዲሰጣችሁ ያደርጋል። Praise God፣ ጌታ ይባረክ። እኔ አሁን እዛ ጋር የገባሁት ለምንድን ነው? እግዚአብሔር ያዕቆብን ነካው አልኩና ከቦታ ለውጣችሁ ጋር ተያይዞ ያለውን ነገር ልነግራችሁ ነው። ከዛ ነካው ይልና ስሙን አይደል የቀየረለት? ያዕቆብ ነበር፣ ከዛ እስራኤል ሆነ አይደል? ለምንድን ነው እግዚአብሔር ስሙን የቀየረው? በያዕቆብ ስም የተከፈተ ፋይል ነበረ፣ በተገኘበት ይገደል የሚል። እና አሁን ከዛ ስሙ ከተቀየረ በኋላ መጥተህ ያዕቆብ ብትል አቤት አይልም። ያዕቆብን ትፈልጋታለህ እንጂ ገብቷችኋል። Old file እና old friend ሊዘጋላችሁ ሲፈልግ ታሪካችሁን ይቀይረው። ብዙዎቻችሁ የተቸገራችሁበት old file እና old friend ዛሬ ይዘጋል። በህይወት ላይ ደግሞ በጣም አስቸጋሪ ነገር ማን ነው ብለህ ብትል old file and old friend። ይሄ ኳስ ስትጫወት አንተ እኮ ተምረህ ዶክተር ሆነሃል እና ሲያገኝ ትዝ አይልም ያ ቀዳዳው ቁምጣ ይላል። Old friend፣ እንዲህ አይነት old file፣ old file የተቸገራችሁበት old file። ያዕቆብ አሁን እዚህ መጥተህ እኔ ስሜ እንድሪያስ ቢሆን ዮናታን ብትል አቤት አልልህም። በፍርድ ቤት ካስቀየርኩ አቤት አልልህም። ዮናታንን ትፈልጋታለህ እንጂ። ገብቷችኋል? እና ማንም ሰው መጥቶ ያዕቆብ ቢል ላያገኘው፣ ያ አጭበርባሪ ነው እንደዚህ አድርጎ ወጥቶ በተገኘበት ደግሞ ይገደል፣ ወንድሙ ሊገለው የሚፈልገው። እና እግዚአብሔር ልክ እንደዚህ ነገራችሁን ሲቀይረው፣ ለዚህ ነው አሁን ለያዕቆብ የጻፋችሁትን ደብዳቤ ተመላሽ ይሆናል እንጂ እስራኤል ብላችሁ ካላካችሁ አይሆንም። በትላንትና አድራሻችሁ የተላከላችሁ ክፉ ነገር በኢየሱስ ስም አያገኛችሁ። በኢየሱስ ስም ዛሬ ማታ ነገራችሁ ተቀይሯል። እጅ እጅ ያላችሁ ነገር በኢየሱስ ስም ተቀይሯል። በቃና ዘገሊላ ውሃውን ወይን ጠጅ ሲያደርገው color ያልነበረውን color እንደሰጠው አላስመሰለውም፣ አደረገው ነው የሚለው። ውሃው ወይን ጠጅ ሆኖ እንጂ የቀጠለው ውሃ ሆኖ አልተቀየረም። ቀየረው፣ ከዛ ቀጠለ እና ውሃውን color ሲሰጠው ወይን ጠጅ ሲያደርገው color ይሰጠዋል። ወይን ጠጅ ሲያደርገው ሽታ ይሰጠዋል። ወይን ጠጅ ሲያደርገው ጣዕም ይሰጠዋል። ውሃ ውሃ ያላችሁ ነገር እንደዚህ ይሆናል። ቆይ፣ መጽሐፉ ሲናገር እንደ እግዚአብሔር ቃል ስለተቀበላችሁ ነው ያለው። ቃሉን እንደ ሰው ቃል ከተቀበልክ የሰው ያህል ነው የሚሰራልህ። እንደ ጓደኛ ቃል ከተቀበልክ የጓደኛ ያህል ነው የሚሰራልህ። የማወራውን ቃል ግን እንደ እግዚአብሔር ቃል ከተቀበልክ የእግዚአብሔርን ያህል ይሰራልሃል። ጣዕም ያጣችሁለት የትኛውም የህይወታችሁ ገጽ በኢየሱስ ስም ዛሬ ሽታውን ይቀይራል፣ taste ኡን ይቀይራል፣ color ኡን ይቀይራል፣ ጠረኑን ይቀይራል።
አጠገባችሁ ያለው ሰው ንኩትና አልተሳሳትክም በሉት። ለብዙ ሰዎች የዛሬ prophecy ነው። አልተሳሳትክም በሉት። ድገሙና አልተሳሳትክም በሉት። ዘፍጥረት መጽሐፍ ምዕራፍ 12።
እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅም ሕዝብ አደርግሃለሁ፣ ባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። እንደተነገረው የሚሄድ ብላችሁ ጻፉ። እግዚአብሔር ወደ አብርሃም መጥቶ ከሀገርህ ከዘመዶችህ ከወገንህ ተለይተህ እኔ ወደማሳይህ ምድር ሂድ ብሎ ሲለው ወገንህን እኔን አድርገኝ፣ ሀገርህን እኔን አድርገኝ፣ citizen ህን እኔን አድርገኝ፣ ዜግነትህን እኔ ልሁን፣ ቤተሰብህን እኔ ልሁን፣ እኔ ወደማሳይህ ምድር ሂድ ብሎ አለው። መጽሐፉ ሲናገር አብርሃምም እግዚአብሔር እንደነገረው ሄደ። የመልእክቴ ርዕስ እንደተነገረው የሚሄድ። አብርሃም ይህን ቃል የሰማው ከጾም ጸሎት በኋላ አይደለም። አብርሃም ይህንን ቃል ወይም ይሄ ምሪት የመጣለት ጾሞ ጸልዮ ከኮንፈረንስ ማግስት ወይም ደግሞ ኮንፈረንስ ላይ አይደለም በ prophecy የመጣለት። እንደ ማንኛውም ሰው ኑሮውን በሚኖርበት ሀገር ተቀምጦ ባለበት ምድር ከአባቱና ከዘመዶቹ ጋር ህብረት በሚያደርግበት አካባቢ እግዚአብሔር የዘላለም ምክሩን ሊሰራ ያልጠየቀውን መልስ ያልፈለገውን ነገር እግዚአብሔር መጣ።
ብዙ ጊዜ እግዚአብሔር ወደ ሰዎች ሕይወት ሲመጣ ባልጠየቃችሁት፣ ባላንኳኳችሁት፣ ባልፈለጋችሁት በር መጥቶ የእናንተን ሕይወትና ፕሮግራም አቁሞ የእሱን ፕሮግራም ሊመራ፣ ዮሴፍና ማርያም እጮኛሞች ሆነው እያለ እሱ ሊያገባት እንጂ ፕሮግራም የያዘው የጨዋ ቤት ልጅ ብሎ ኢየሱስን ወልዳለሁ ብሎ እንዳላሰበ፣ እግዚአብሔር ግን የዚህን የሁለቱን እጮኝነት አቁሞ የሰማይ ፕሮግራሙን በእነሱ አድርጎ በፕሮግራም ላይ ሌላ ፕሮግራም አምጥቶ wanted ሆኑ። Wanted። ይሄ ዮሴፍ ደግሞ መች አሰበ ኢየሱስን አሳድጋለሁ ብሎ? ተሸክሞ ቁንጣ ሲገዛ ተሸክሞ አንዴ ወደዛ አንዴ ወደዚህ ሲል እንደ ማንኛውም ልጅ ነው ኢየሱስን ያሳደገው። አንዳንድ ጊዜ ሰማይ እጅ ባላወጣችሁበት፣ አንዳንድ ጊዜ ባልጸለያችሁበት፣ ባልፈለጋችሁበት እግዚአብሔር የዘላለም ምክሩን በምድር ላይ ሊሰራ ሲፈልግ አርፋችሁ ከምትሰሩበት ቢዝነሳችሁ፣ አርፋችሁ ከምትማሩበት ትምህርታችሁ፣ አርፋችሁ ከምትኖሩበት ማህበረሰብና ዘመዶቻችሁ መካከል መጥቶ ይነካካችኋል። ና ታላቅ ሕዝብ አደርግሃለሁ፣ ና የብዙዎች አባት አደርግሃለሁ። የሚነግራችሁ ደግሞ አባት እንደምትሆኑ፣ ታላቅ ሕዝብ እንደምትሆኑ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ የረገጣችሁትን እንደምትወርሱ እንጂ የምትሄዱበትን ቀጣይ መንገድ ሳይነግራችሁ ታላቅ ሕዝብ እንደሚያደርጋችሁ፣ በእናንተ መድኃኒትን እንደሚያወጣ ይነግራችኋል። የዛን ጊዜ አሜን ትሉና እናንተም ከእግዚአብሔር ጋር ጉዞ ትጀምራላችሁ። ብዙዎቻችሁ እንደዚህ ነው ሰማይ መጥቶ፣ ብዙዎቻችሁ ኢየሱስ ጌታ ነው፣ እኔ ሳስበው ሳስበው እንደ ባለሙያ ስመለከተው ኢየሱስ ነው አዳኝ ብላችሁ ሳይሆን አርፋችሁ ከምትኖሩበት ኑሯችሁ መጥቶ በፍቅር ጥሪ በፍቅር ማንኳኳት አንኳኩቶ የህይወቱን ሽታና ጣዕም የፍቅሩን ጠረን ካቀመሳችሁ በኋላ፣ ከዛማ በኋላ በእናንተ ህይወት ላይ በፕሮግራማችሁ ላይ የእሱን ፕሮግራም፣ በሐሳባችሁ ላይ የእሱን ሐሳብ፣ በእቅዳችሁ ላይ የእሱን እቅድ አድርጎ የእናንተን የልጅነት አምሮታችሁን አቁሞ እሱ ለፈለገው አምሮትና ናፍቆት እንድትኖሩ መለኮት በህይወታችሁ ጣልቃ ይገባል። ብዙዎቻችሁ የተያዛችሁት እንደዛ ነው። አሁን ብዙዎቻችሁ ብትጠየቁ ደሴ ሳይሆን ዲሲ ያላችሁ ብዙ ሰዎች አላችሁ። በእናንተ ፕሮግራምና ቀጠሮ ዲሲ የፈለጋችሁበት ብቻ የተለያየ ቦታ ግን ምን እንደሆነ አታውቁም። በፕሮግራማችሁ ላይ ሌላ ፕሮግራም መጥቶ የተያዛችሁና ሰማይ የነገራችሁ ያወራችሁን ፍለጋ እየተጓዛችሁ ያላችሁ። አብርሃም እዚህ መጽሐፍ ምዕራፍ 12 ላይ ለምን መጥቶ እንደተቀመጠ ግልጽ ባይሆንም የእግዚአብሔር ያለው ና እኔ ወደማሳይ ምድር ሂድ ብሎ ወደ ከነአን ነው ጉዞ የጀመረው ከካራን። ከካራን የተነሳውን ጉዞ ግን የጀመረው አብርሃም እዚህኛው ምዕራፍ ላይ ሳይሆን የመጀመሪያው ምዕራፍ 11 ላይ ነው። እናንብበው። የታራም ትውልድ እነሆ ይህ ነው። ታራ አብርሃምና ናኮርን ሐራንንም ወለደ። ሐራንም ሎጥን ወለደ። ሐራንም በተወለደበት አገር በከለዳውያን ኡር በአባቱ በታራ ፊት ሞተ። አብርሃምና ናኮርም ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት የሐራን ልጅ ሚልካ ናት። ሐራንም የሚልካና የዮስካ አባት ነው። ሶራም መካን ነበረች፣ ልጅም አልነበራትም። ታራም ልጁን አብርሃምንና የልጅ ልጁን የሐራንን ልጅ ሎጥን የልጁንም የአብርሃም ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ ይላል። ወዴት ይሄዱ ዘንድ? ወደ ከነዓን። ከከለዳውያን ኡር ተነስተው ወደ ከነዓን ለመሄድ ነው የተነሱት የአብርሃምና የአብርሃም አባት። ጉዞ የተጀመረው በእግዚአብሔር ሐሳብ ሳይሆን በአብርሃም አባት በታራን ሐሳብ ነው ይሄ ጉዞ የተጀመረው። ለምንድን ነው ከዚህ ከከለዳውያን ኡር ተነስቶ ከነዓን ለመሄድ የፈለገው ብላችሁ ብትጠይቁ ይሄ ነው ቢባል ምክንያት ባታገኙም፣ ምናልባት ከለዳውያን ኡር ወይም የሚኖሩበት ኡር የሚባለው ሀገር በኑሮ ስላልተመቸው ወይም የአብርሃም ወንድም የታራን ልጅ ስለሞተ ስላዘነ ከዛ አካባቢ መልቀቅ ፈልጎ ሊሆን ይችላል። የተለያየ ምክንያት ማቅረብ ትችላላችሁ። መጽሐፉ ግን ሲናገር ከከለዳውያን ኡር ተነስተው ወደ ካራን እንዲሄዱ ሐሳቡን ያመጣው የአብርሃም አባት ታራን ነው። የሚጓዙት ደግሞ ባህር ጥግ ጥጉን ልክ እንደ ሀ ወይም ደግሞ ልክ እንደ በ ዝርግ የሆነ ጂኦግራፊው እናንተ እዩት። ከከለዳውያን ኡር ተነስታችሁ በካራን አድርጋችሁ ነው ከነአን የምትገቡት። ከከለዳውያን ኡር ተነስተው የተነሱበት ለመሄድ የተነሱት ከነአን እንጂ ካራን አይደለም። መጽሐፉ ግን ሲናገር ምዕራፍ 12 ላይ እና አብርሃም እና እግዚአብሔር የተገናኙት ካራን ላይ ነው።
ካራን ደግሞ በኡርና በከነአን መካከል ያለ ሀገር ነው። ለምን እንዳቆሙት አይታወቅም ጉዟቸውን። እግዚአብሔር አምላክ ልክ እነ አብርሃም ከከለዳውያን ኡር ተነስተው መካከለኛው ሀገር ሲደርሱ ጉዟቸው ላይ እግዚአብሔር ተቀላቀለው። ከዚህ በኋላ የምትሄዱትን ጉዞ ተነጥለ እንጂ የምትሄደው ከዚህ በኋላ ከነአን የምትደርሰው ከኔ ጋር እንጂ ይዞክ ከከለዳውያን ኡር ከወጣው ከአባት ጋር ሳይሆን ከዚህ በኋላ ቀጣይ መንገድ እዚህ ጋር ወራጅ አለ፣ ታራን ይወርዳል። እዚህ ጋር የሰፈር ሰው ይወርዳል፣ ቤተሰብ ይወርዳል። ከነአን የምንቀጥለው እኔ እናንተ ነን። በዛ ደግሞ ታላቅ ሕዝብ አደርግሃለሁ፣ የብዙዎች አባት ትሆናለህ። ከከለዳውያን ኡር ተነስተው ካራን ደረሱ። ከካራን ላይ ነው እንዲህ እግዚአብሔር የተቀላቀለውና ወራጅ አለ ብሎ በነታራንን አውርዶ አብርሃምን በልቀጥል። አይታችሁ ከሆነ ብዙዎቻችሁ የተማራችሁት ከሰፈር ልጆች ላለማነስ እንጂ ሀገር ለማብላት አይደለም። ብዙዎቻችሁ ንግድ የጀመራችሁት ራሳችሁን ለመቻል እንጂ ሀገር አበላለሁ ብላችሁ አይደለም። ነገር ግን ራሳችሁን ለማብላት በከፈታችኋት ትንሽዬ ሱቅ ሰማይ ይገባና እንደውም ከዚህ በኋላ ሀገር ታበላለህ ይላል። ነገር የሚጀምረው የዛ ዕለት ነው። ነገር የሚጀምረው እግዚአብሔር ያችን ኪዮክስ የተቀላቀላት ዕለት፣ እግዚአብሔር ያችን ፕሮግራም የተቀላቀላት ዕለት ነው። ያ ጸጥ ብሎ ይኖር የነበረ የሰፈር ጠቅላላ ነገር ሁሉ የሚቀሰቀሰው። ብዙ ጊዜ እኛ አይደለንም በእግዚአብሔር ፕሮግራም የገባ ነው፣ እግዚአብሔር ነው በእኛ ፕሮግራም የገባው። እኛ አይደለንም ወደ እግዚአብሔር መንገድ የገባ ነው፣ እሱ ነው መንገዱን በመንገዳችን ያደረገው። እኛ አይደለንም ምክራችንን ከእግዚአብሔር ምክር ጋር የቀላቀል ነው፣ እሱ ነው ምክሩን ወደ ምክራችን ያስገባው። በዚህ ብትቀጥል ለራስና ለቤተሰብ እንጂ ለሀገር የምትሆን አይደለህም። ከዚህ በኋላ ያንተ ምክር አንተንና ጥቂት ያንተን ሰዎች ሊያበላ ይችል ይሆናል እንጂ ሀገር አያበላም። እኔ ግን እገባበታለሁ፣ ለብዙዎች አባት ትሆናል።
ጌታ ምስክሬ ነው። ከዚህ ቃል በኋላ መለኮት ከተያዛችሁበት gravity ይመነጭቃችኋል። ከሰማይ ጋር ትልቅ ምክር መክራችሁ እግዚአብሔር ትልቅ ነገር ነግሯችሁ ምን በሚባል ምክንያት እንደሆነ ሳታውቁ ከመንገዳችሁ የቆማችሁ ሰዎች ዛሬ ከእግዚአብሔር ጋር ጉዟችሁ ትቀጥላላችሁ። ወደ ታየላችሁ great destiny መሄድ ትጀምራላችሁ። ማቲላቱ ጋቺናታ ዛማታ ጋቻናቶ የሚወርድ ካለ ይወርዳል፣ የሚቀር ካለ ይቀራል፣ የሚሰናበት ካለ ይሰናበታል። ይህ ለሀገር የሚሆን ፕሮግራም በእናንተ ላይ አለው። ለትውልድ የሚሆን ፕሮግራም እግዚአብሔር በእናንተ ላይ አለው።
መች አወቅን እኛ? መች ጠየቅን? ጾም ጸሎት ይዞ አይደለም አብርሃም ጋር የመጣው እግዚአብሔር። አብርሃም after fast መሰለ እንዴ የብዙዎች አባት ትሆናለህ የተባለው? ከኮንፈረንስና በ prophecy መሰለ? እግዚአብሔር ነው። ጠንቋይን እንትን ጣዖት ከሚያመልኩ ቤተሰቦች እኮ ነው። Last night worship አሪፍ ስለነበር አይደለም። እዚህኛው ቁጥርና ምዕራፍ ላይ እግዚአብሔር ከመምጣቱ በፊት ባለው ቁጥሮች ላይ አብርሃም ከቤተሰቦቹ ጋር አብሮ አንድ የሆነ እችን የምታክል ኮመዲኖ ነው ሲያመልክ የነበረው። ይሄንን ሰው ነው እግዚአብሔር መጣና እኔ ወደማሳይ መጽሐፉ ሲናገር መጀመሪያ ላይ አብርሃም የሰማው ታላቅ ሕዝብ አደርጋለሁ፣ የብዙዎች አባት ትሆናለህ፣ የረገጥከውን ሲለው የረገጣት ምድር ከሱ በፊት የምትረግጠው ምድር ትወርሳለህ ብሎ ሲለው ያቺ ከነአን የሚሏት ሀገር ከአብርሃም ቅድሚያ ሌሎች ሰዎች የሚኖሩባት፣ ሌሎች ሰዎች የሚነግዱባት፣ ሌሎች ሰዎች famous የሆኑባት፣ popular የሆኑባት፣ አገሩ ላይ አገረ ገዢ የሆኑ ትላልቅ ሰዎች ያሉባት ነች። እግዚአብሔር ምድሪቷን እሰጣችኋለሁ ብሎ ሲላችሁ ሰው የማይኖርበትን ምድረ በዳ አይደለም። በሌሎች ሰዎች ታገለግለኛለህ ሲሏችሁ የሚያገለግል የጠፋበት ሀገር ላይ አይደለም። እንደውም በጣም famous የሆኑና እናንተን እኮ እዚህ ግቡ የማትባሉ ሰዎችን እናንተን ታገለግላላችሁ ሲሏችሁ ሌሎቹን ፈርሙልኝ የሚባሉ ሰዎች ባሉበት ሀገር ነው።
የገባው ሰው ብቻ ነው። እና አንዳንዴ ራሱ አንዳንድ ሰዎች እግዚአብሔር መጥቶ እንደዚህና እንደዛ በአንተ ትልቅ ነገር ሲላችሁ ክው ነው የምትሉት። ለምን? ትልልቅ የምታውቋቸው ቀድመው የተደራጁ ትልልቅ አዳራሽ የሰሩ ሚዲያውንና ኔትወርኩን የያዙ በጣም ትላልቅ giant ሰዎች እንዳሉ ስለምታውቁ በጣም ቀልድ ነው የሚመስላችሁ። አይደለም። እናንተን የሚመስል ሰው በምድር ላይ ሌላ ሰው እንደሌለ በእናንተ ብቻ የሚሰራ የሰማይ ስራ አለ። የቱንም ያህል anointed የሆኑ ሰዎች ምድር ላይ ቢኖሩ በእኔ በዮናታን ብቻ ሊሰራ የሚችለውን ሌላ ማንም አይሰራውም። እና አብርሃምም ይህንን ሰማላችሁና መጽሐፉ ሲናገር እንደተነገረው አብርሃምም እግዚአብሔር እንደነገረው ደግሞ አንብቡት እናንተ መጽሐፉን እስቲ አንብበው።
እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ።
እሺ። እሺ።
ታላቅም ሕዝብ አደርግሃለሁ፣ እባርክህም አለሁ።
እሺ። የሚነግረውን ስሙ። ታላቅ ባርካል። ወይኔ ኢየሱስ። እሺ ቀጥል።
ስምህንም አከብረዋለሁ።
አንዱ የእግዚአብሔር በረከት ስም ነው የሚያከብረው። በኢየሱስ ስም እዚህ ምድር ስማችሁ የከበረ ይሁን። ነህምያ ሲናገር እንደዚህ አለ። ሰንባላጥና ጦቢያ አረባዊም ጌሳም አለ አቀለሉን፣ እንደ ቀላል ቆጠሩን አለ። ትላልቅ ፕሮግራም ይዛችሁ ይህ አቃላይ መንፈስ የተመታ ይሁን። እንደ ቀላል አድርገው ቆጠሩን አለ። እኮ ንጉሥ ቀኙን የሰጠው እኮ ነው ነህምያ። ንጉሥ ቀኙን የሰጠው ቅጥር እሰራለሁ ብሎ የተነሳ ለዛውም እሰራለሁ ያለው ቅጥር እንደ ኩይሳ ያለ የተቃጠለ ድንጋይ ያለበትን ሰራለሁ አቀለሉን አለ። ይሄ ኢትዮጵያ ምድር ያለ ይሄ አቅላይ መንፈስ የተመታ ይሁን። እሺ ቀጥል።
ለበረከትም ሁን።
አሁን ስማኝ፣ እባርክሃለሁ ላንተ ነው፣ ላንተ ነው። ለበረከት ትሆናለህ ለሌላ ሰው ነው። ለራስ ምን ይሰራል? እግዚአብሔር ለአብርሃም የገባለት አንዱ covenant እባርክሃለሁ ብቻ አይደለም፣ ለበረከት ትሆናለህ፣ ለሌላ ሰው ትሆናለህ።
በኢየሱስ ስም ከዚህ ቃል በኋላ ለሌላ ሰው ትሆናለህ። ለብዙዎች መትረፍ ትጀምራለህ። ለዘመዶች ትተርፋለህ። ለሰፈር ሰው ትተርፋለህ። ለሀገር ትተርፋለህ። ማቲለፋን ቱጋቺና ቲለፋ ንኩት። አጠገባችሁ ያለውን ሰው ለበረከት ትሆናለህ በሉት። ለሌላ ሰው ትተርፋለህ በሉት። በዚህ ዓመት በሉት ለሌላ ሰው ትተርፋለህ በሉት።
እሺ ቀጥል።
የሚባርክህንም እባርካለሁ፣
የሚባርክህን እባርካለሁ። እሺ።
የሚረግምህንም እረግማለሁ።
የሚረግምህን እረግማለሁ።
የምድር ነገዶች ሁሉ በአንተ ይባረካሉ።
የምድር ነገዶች ሁሉ ይሄ ማለት ኢየሱስ ጋር ሲመጣ ነው። እሺ ቀጥል።
አብርሃምም እግዚአብሔር እንደነገረው ሄደ።
አብርሃምም እሺ ቀጥል አንብበው።
ሎጥም ከእርሱ ጋር ሄደ።
ሎጥ ከሱ ጋር ሄደ። እሺ።
አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበር።
እሺ ቀጥል።
አብርሃምም ሚስቱ ሶራን የወንድሙን ልጅ ሎጥን ያገኙትን ከብት ሁሉ
የሚፈልገው ቃል ያገኙትን ነው የሚለው። ድምፅ ሰማ፣ እግዚአብሔር ነገረው። ቁጭ ብሎ አስቦበት ሂሳብ አውጥቶ እነማን ቢሄዱ እነማን ባይሄዱ ብሎ ሳይሆን ያገኘውን ነው ይዞ ሄደው። ቆይ ስማኝ፣ ቤት ውስጥ ስትገባ ያገኘኸውን መልበስና ፕሮግራም ይዘህ መልበስ ይለያያል። ተኩሰህ መልበስ ይለያያል። ዛሬ ያገኘሁትን ነው አድርጌ የወጣሁት የምትልበት ቀን የለም። አስበህ ሳይሆን ድንገት ፊት ለፊት የመጣውን ብድግ አድርገህ ነው። አብርሃም እግዚአብሔር የነገረውን ከሰማ በኋላ ይዞ የወጣው ያገኘውን ነው። ፊት ለፊቱ የመጣውን ሰምቷል። ሊወጣ ሲል ከዛም ሶስት ጥጃ ከመጣ ከዚህም ከዛም አድርጎ በቃ ብሎ ያገኘውን ይዞ እግዚአብሔር እንደነገረው ያገኘውን እንደተነገረው እየሄደ ያገኘውን ይዞ ወጥቶ ድንገት ግን መንገድ ላይ ጥቂት ምዕራፍና ጥቂት ቁጥር እንደሄደ መጽሐፉ ሲናገር ረሃብ ገጠመው። እንደተነገረው የሚሄድ ግን ረሃብ የገጠመው ሰው የሰማው ሌላ፣ እየሆነበት ያለው ሌላ፣ የተነገረው ሌላ። ታላቅ ሕዝብ ትሆናለህ፣ ለበረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የረገጥከውን ትወርሳለህ የተባለለት ሰማይ አይቶ የተነሳ፣ ሩቅ አይቶ የተነሳ፣ ግን ደግሞ ድንገት እንደሰማ ወጥቶ፣ ሳያስብ ወጥቶ፣ እግዚአብሔር የነገረውን ያገኘውን ሁሉ ይዞ ወጥቶ ረሃብ የገጠመው ሰው። ብዙዎች አላችሁ እዚህ ውስጥ እንደተነገራችሁ እየሄዳችሁ፣ ሰማይ እንዳወራችሁ እየሄዳችሁ ረሃብ የገጠማችሁ፣ challenge የገጠማችሁ፣ እንደነገራችሁ ትዳራችሁን ጀምራችሁ፣ እንደነገራችሁ አገልግሎታችሁን ጀምራችሁ፣ እንደነገራችሁ ህይወታችሁን ጀምራችሁ ተሳስቻለሁ እንዴ አልተሳሳትኩም ብሎኝ እኮ ነው ይሄን ነገር የገባሁበት፣ ብሎኝ እኮ ነው ይሄን ነገር ደግሞ እነ አገልጋይ እንትና እንኳን ተሳስተዋል እንዳትሉ በራሱ በእርግጠኝነት በቃሉና በራእይ በኩል ለእናንተ በልባችሁና በመንፈሳችሁ እየነገራችሁ እንዴ እንደነገርከኝ እየሄድኩኝ አገር ታበላለህ ብሏችሁ ራሳችሁ የምትበሉት እስክታጡ ድረስ ለብዙዎች ማረፊያ ትሆናለህ ብሏችሁ አከራያችሁ ቤት ልቀቅ ሚላችሁ መድኃኒት አረጋለሁ ተብላችሁ እጅ ስትጭኑ የሰው በሽታ የምትፈውሱ እናንተ ግን ህመም ያለባችሁ እንደተነገራችሁ የምትሄዱ ዛሬ የምነግራችሁ መንፈሴ ላይ የመጣው ቃል እንደተነገራችሁ መሄዳችሁን ቀጥሉ። መንገዳችሁ ላይ የመጣው ነገር የእውነት ወጉ የባለ ራእይ መንገዱ እንዲህ ነው እንጂ እናንተ እንደተነገራችሁ መሄዳችሁን አታውቁም። አንዲት እናት እኔ ጋር መጥታ እንደዚህ አለች፣ ለብዙዎች እናት አደርግሻለሁ። መጣችና እንደዚህ አለች። ቀጥታ ቢሮ ገብታ እኔ የምለው አለችኝ፣ የተስፋ ቃል ኮንቴነር ሆንኩኝ። የተስፋ ቃል ያም ነቢይ ተነስቶ ይህም ነቢይ ያኛውን ፓስተር ብዙ ስድስት ነቢያቶች ሳይሆኑ 66 ነቢያቶች ነግረውኛል። የነገሩኝና እኔ ያወሩኝ የብዙዎች እናት ትሆኛለሽ፣ ጥላ አረግሻለሁ እኔ ያለኝ። ልጆቼ ከትምህርት ቤት ተባረሩ። እንኳን የብዙዎች እናት ልሆን እኔ ራሴ ልጆቼን ማሳደግ ማልችል፣ ይኸው መብራት ተቆርጧል፣ መብራት ማልከፍል ሆንኩኝ። ደግሞ እንደተነገረው እየሄደ አብርሃም ረሃብ ሲገጥመው ከዚህ ረሃብ ለማምለጥ እንግድነት አቤሜሌክ ቤት ሰው ቤት ገባ ይላል። አብርሃም እንደ ሰማይ ከዋክብት እንደ ምድር አሸዋ ዘሩ የሚበዛለት የረገጠውን የሚወርስ ታላቅ አባት፣ ግን ሚስቱን እንኳን ማስጣል የማይችል ምስኪን። ብዙ ሰዎች ሰማይ መጥቶ ቤታቸው የሚነካካቸው ዘራፍ ብለው ራሳቸው ማስጣል የማይችሉ ምስኪኖችን ሀገራዊ እና ዓለማዊ ዓለም አቀፍ vision እግዚአብሔር አንዳንድ ሰው አይታችሁታል። ድክም ብሏል እኮ እሱ ግን ስትጠይቁት የሚነግራችሁ worldwide ነው። ልብሱን አይታችሁ ጫማውን ራሱ ሰውየውን ስታዩት ምስኪን ነው። ብር አለኝ ብር ጨምርልኝ ሽሮ ልብላ የሚል ግን ደግሞ ሀገር አበላለው rehabilitation ማዕከል ገነባለው mega church ይታየኛል የሚል ግን ረሃብ የገጠመው ከረሃቡ ለማምለጥ ሰው ቤት የገባ ታውቃለህ። እንግድነት የገባ። እንግድነት ማለት የሰውን ፍቃድ መኖር ማለት ነው። እኔ ቤት መታችሁ ቴላቴኒ ፓስቲሊ አሮስቶ ዲቢቶሎ ካልበላው አትሉም። ቤት ያፈራውን ነው የምትበላት። እኔ ቤት መታችሁ እኔ ያነጠፍኩላችሁ ላይ እንጂ የምተኙት ያኛው አልጋ ይመቸኛል፣ በኬሻ በጠረባም ቢሆን ትተኛላችሁ እንጂ አይደለም እዚች ጋር ይሻለኛል እንጂ የምትሉት ትልቁ አልጋ ላይ አትሉም። እንደተነገረው የሚሄድ እንግድነት ሲገባ ሰው ያነጠፈለት ላይ ኩርምት ብሎ የሚተኛ፣ እንደተነገረው የሚሄድ ሚስቱን የሚቀሙት፣ እንደተነገረው የሚሄድ ሰፍረው የሚሰጡት ሰው ታውቃለህ። አገር ታበላለህ የተባለ ግን እቺ እንካ በለው ይሄን ካልበላውም አይል። በተለይ ሰማይ በህይወታችሁ worldwide ፕሮግራም ከያዘ የሰማችሁትና ሰምታችሁ የምትሄዱበት መንገድ በጣም ምን ሆኜ ነው ታብጃለሁ እስክትሉ ድረስ እንደተነገረው እየሄደ አቤሜሌክ ቤት ጸልዮ አብርሃም እኮ ልጅ ለመውለድ 25 ዓመት ደግሞ እኮ እግዚአብሔር ሲመጣ ይገርማችኋል።
በጣም ነው የሚገርማችሁ። 75 ዓመቱ ላይ እኮ አብርሃም አልወለደም፣ ሚስቱም አትወልድም ነበር ይላል መጽሐፉ። አለመውለድን ጸጋ አድርጋችሁ ተቀብላችሁ ስትኖሩ መጥቶ ትወልዳለህ ይላል። እንዴ ትቼዋለሁ ብላችሁ ያላችሁት በቃ የጸጋ ስጦታ ነው ብላችሁ ወሰዳችሁት። አለመሳካትን ወይም ደግሞ አለመስራትን በቃ ትቼዋለሁ ከዚህ በኋላ ተው አላገባም ብላችሁ ተቀምጣችሁ እግዚአብሔር ራሱ መጥቶ ታገባለህ ብሎ ነገር ይፈልጋችሁ። ከና አሰለፈች ነው የምትሉት። በቃ እንደተነገረው መሄድ ሰው እየሰፈርለት የሚበላ፣ እንደተነገረው የሄደ ሰው የሚያስታጥቀው፣ ሰው የሚያለብሰው፣ ያየውን ሳይሆን ያዩለትን የሚኖር፣ የወደደውን ሳይሆን የወደዱለትን የሚኖር፣ ብዙ anointed የሆነ ፕሮግራም ያለበት፣ የተቀባ የሰማይ አጀንዳ ያለበት ሰው ያማረውን ሳይሆን ያማራቸውን የሌሎች ሰዎች አምሮት የሚኖር፣ ፍላጎቱን ሳይሆን ፍላጎታቸውን የሚኖር፣ ደስታውን ሳይሆን ደስታቸውን የሚኖር፣ ደግሞ አቤሜሌክ ቤት ገብቶ ጸልዮ በ25 ደቂቃ ማህፀን ሲከፈት የሱ ይስሐቅ ግን 25 ዓመት የሚፈጅበት ጸጋ ስጦታ እንጂ ችሎታ ስላልሆነ እናንተ እንደምትፈልጉት የማይሰራ፣ እናንተ ቤት ያለ ያው አይነት ጥያቄ ሰው ቤት ሄዳችሁ ጸልያችሁ ሲመለስ ያው አይነት ጥያቄ ግን እናንተ ቤት እየቀጠለ፣ ስትጸልዩ የነበረ ጥያቄ መልሱ ተመልሶ መንገድ ላይ ሰዎቹ ደውለው የሚገርምህ አሁን እግር ከመውጣትህ ውጭ ያለችው እህቴ ደውላ የቤት ኪራዩን ከፍያለሁ አለችኝ የምትባሉ፣ እናንተ ግን አከራያችሁ ቤት ስትደርሱ መብራት ማጥፋታቸውና አለማጥፋታቸውን ቀስ ብላችሁ የሰው ቤት የቤት ኪራይ ያስከፍላችሁ አከራዮቻችሁን ተደብቃችሁ የምትኖሩ፣ ግን ደግሞ እንደተነገረው የሚሄድ፣ እሱም ብሎ የወጣ ሰው በሙሉ 318 ብላቴና ወልዷል። እልልልልልል ይባላል። አብርሃም ድንኳን ውስጥ ምንድን ነው እልልታው ብሎ ሲወጣ እትዬ ያዛሉ ወለዱ፣ እንኳን ወለዱ እንኳን ማርያም ማራቸው ብሎ ይተኛል። አብርሃምን ብሎ የወጣ 318 እልልል ይባላል። እዛ ጋ እትዬ እንትና ጋሽ እንትና ወለዱ 318 ልጅ ሲወለድ አብርሃም ግን ብቻውን እየሄደ የሚተኛ፣ ዘንድሮ እኔም ብሎ የወጣ በሙሉ ነገሩ ተቀይሮለት እኔ ዝም ብዬ እዚህ ኩርምት ልበል የሚል፣ ግን እንደተነገረው የሚሄድ፣ ሰማይ ከእናንተ ጋር ያለው ጉዳይ ፋሽን የማያልፍበት፣ ጊዜ የማያልፍበት፣ ወራት የማያልፍበት ሲሆን population growth እንድትጨምሩ እንደ ማንኛውም ሰው ቅራቅንቦ በሆነ ኑሮ ከብዳችሁ እንድትኖሩ ሳይሆን ሞት የማይዘውና ዘመን ተሻጋሪ ፕሮግራም በእናንተ ላይ ሲኖረው ልጅ በእናቱ ማህፀን 9 ወር የሚቆየው የሚሳም እንዲሆን እንደሆነ በ3 ወሩ ግን እንኳን ለመሳም ለማየት እንኳን እንደሚቀፋችሁ ዓለም ያለ ልዩነት እናንተ ጋር ያለውን ነገር እንዲስመው ተፈላጊዎች እንድትሆኑ ሲፈልግ እናንተ ቤት የሚያዋድደውን ነገር በእናንተ ህይወት ለእነንትና ቶሎ ቶሎ ሲመጣላቸው የእናንተ ግን ይቆያል እና እንደተነገራችሁ መሄዳችሁን አታቁሙ። እንደተነገራችሁ እንደሰማችሁት ሐሳብ እንዳትቀይሩ። መንገዳችሁ ላይ እግረ መንገድ ፌርማታችሁ ላይ በገጠማችሁ ነገር። ለዚህ ነው በስምዖን ጴጥሮስ ታንኳ ላይ ቁጭ ብሎ የሌሎቹን ነገር መልሶ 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 ሲጨርስ ወደ ስምዖን ጴጥሮስ ዞር አለና መረብህን ጣል አለው። የሌሎቹ የሚበላ ነገር ነው፣ የሚጠጣ ነገር ነው፣ የሚነዳ ነገር ነው። ከጴጥሮስ ጋር ያለው ግን ራእይ ነው። ራእይ ከሆነ ደግሞ ፋሽን የማያልፍበት፣ ዘመን የማያልፍበት። አሳ ፈልጎ አጣ አይደል የሚለው መጽሐፉ። አሳ ፈልጎ አጥቶ እኮ ነው እንደ ተቀመጠ። የጴጥሮስን ጥያቄ አይደለም የመለሰለት። ጴጥሮስን ረስቶት ጴጥሮስ ታንኳ ላይ ቁጭ ብሎ እሺ ነገሩንም ከጨረሰ በኋላ ወደ ስምዖን ጴጥሮስ ዞር አለና አለ፣ እናንተ ጋር ቁጭ ብሎ የእናንተን ቤት፣ የእናንተን እድል፣ የእናንተን አቅም፣ የእናንተን ጊዜ ላይ ተቀምጦ ይዞ የሌሎቹን የተዘጋና የተበላሸ ነገር ሲከፍት ምን ነው እኔ ቤት እኔ ላይ ዘመኔን ሰጥቼው፣ ልጅነቴን ጊዜን ሰጥቼው የኔ ነገር እንደዛ ሆኖ ቁጭ ብሎ እሱ አያልቅበት አባ መላቸሩ ዶልዷሌው አለል ስሙ። ታውቃላችሁ የእግዚአብሔር ስም ዶልዷሌው እንደሆነ። የሀገሬ እናቶች እግዚአብሔርን ከሚጠሩበት ስሙ አንደኛው ዶልዷሌው ብለው ነው። ዶልዷሌው ማለት ዝናብ አይታችኋል? ዶ ዶ ዶ የሚል ዝናብ አለው። ባለሱ ዝናብ ባለቤት ማለት ነው። ወዳጆቼ ደክሟችሁ እንዳታቋርጡ፣ ሰማይ እንደነገራችሁ መሄዳችሁን ቀጥሉ። አገር ታበላላችሁ ካላችሁ ምናልባት ዛሬ የምትበሉት ብታጡ የባለራዕይ ወጉ የእውነት መንገዱ ስለሆነ ታክቷችሁ የሰው ፊት ማየት ሰልችቷችሁ up and down ኑ አንገሽግሿችሁ ካየላችሁ great destiny እንዳትቀሩ፣ እንደተነገራችሁ መሄዳችሁ እንድትቀጥሉ፣ የነገረኝ ሌላ የሚሆነው ሌላ ብላችሁ ሳራን እንዳታስወጡ፣ የነገረኝ ሌላ ያወራኝ ሌላ ብላችሁ ወደ ኋላ እንዳትመለሱ። ብዙዎች ይኸው እስከ ዛሬ ድረስ የአብርሃም የይስሐቅ የያዕቆብ አምላክ አይደል የምንለው እግዚአብሔርን፣ ይኸው የብዙዎች አባት ተብሎ ያ እንደተነገረው የሚሄድ የሰው ፊት የሚያይ ያ እንደተነገረው የሚሄድ ረሃብ የገጠመው አብርሃም ግን ዛሬ የብዙዎች አባት ተብሎ በአብርሃም በኩል በሆነው በረከት አሕዛብ ሁሉ ገባ፣ ተቀላቀለ አይሁድን። አብርሃም እንደተነገረው ባይሄድ ኖሮ እኛ እንኳን የመዳን probability ባልነበረን። እኛ ሄደን የተሰካነው ለአብርሃም በተገባው ተስፋ ነው። ይታየኛል generation፣ ይታየኛል ሀገር፣ ይታየኛል ዓለም ይታየኛል። 400 ሰውና ሳጠራ church አይታየኝም፣ mega church ይታየኛል። አክሱምና ላሊበላ እንኳን ለኢትዮጵያ ገቢ አስገብተዋል። እንኳን ተቀብተን ደም ፈሶብን ቀርቶ በሚቀጥለው ዘመን ከቡና በፊት የውጭ ምንዛሪ እንሆናለን አላችሁ። ዘራፍ ይታየናል። ስለዚህ እንደተነገረ አጠገባችሁ ያለውን ሰው ንገሩት፣ እንደተነገረ መሄድ እንቀጥል በሉት፣ እንዳታቆም በሉት፣ እንዳታቆም፣ እንደተነገረ መሄድ እንቀጥል። ጨክን ጨክን። መጽሐፉ ሲናገር አብርሃምም እግዚአብሔር ወዳለው ቦታ ደረሰ እንደሚል ወደ ተባለልህ ትደርሳለህ። ንገሩት፣ ወደ ተባለልህ ትደርሳለህ። ከነገር ጋር ትገናኛለህ። ያንን ናፍቆትን ትይዘዋለህ። ደግሞ ይሄ ዓመት ይሄ ዓመት ይሄ ዓመት ንገሩት የተነገረ የሚሆንበት ዓመት። ወይኔ ሃሌሉያ። ብዙ ሰዎች አላችሁ እዚህ ቤት የሰማችሁት ሌላ፣ መነገድ ስትችሉ መማር ስትችሉ መማርም እንዳትነግዱ መነገድም መማርም እንዳትችሉ አድርጎ ይይዟችሁ ያለ ጌታዬ እንደዚህ ብሎኝ ነው ይሄን ቃል የነገርኳችሁ። ዛሬ ይሄ ቃል ልክ ሊፍት ሰው እንደሚያነሳ እንደዛ lift up የሚያደርጋቸው ወሬ ልባቸውን ያዛለ። ጸጋው ለእናንተ አልጠቀማችሁም የተባሉ፣ እናንተን እንጂ ሌላውን ለወጠ እናንተ አልተለወጣችሁም የተባላችሁ፣ ከንቱ ድካምና ከንቱ ልፋት ነው የለፋችሁት የተባላችሁ፣ ያመናችሁት ጌታ በቃ ጫማ መጨረስ ብቻ ነው church መመላለስ የሆነብኝ፣ ጉንጭ ማልፋት ብቻ ነው ጸሎት የሆነብኝ የምትሉ፣ ምንም ጠብ ያለ ነገር የለም የምትሉ ሰዎች፣ እውነት እግዚአብሔርማ ዮሴፍን ጌጠኛ ልብሱን አውልቆ እንደጨከነበት እነ ይሁዳ እነ ይሳኮር እነ ንፍታሌም እነ ዛብሎን እያገቡ ትዳራቸውን ሲኖሩ ቂጣ አምጥቶላቸው ወንድማቸውን ጉድጓድ ከተው አመስግነው በሉ። የሰጠን ማዕድ ስለሰጠን እናመሰግናለን፣ ባርክልን፣ ቀድስልን ብለው እጅ አውጥቶ ህልም አላየ። ህልም ልይ ብሎ ከፍሎ አላየ። አሳየኝ ብሎ አልከፈለ። እግዚአብሔር እኮ ነው መጥቶ የሚያሳይ። ደግሞ 5 ደቂቃ ያሳየውን ህልም ደግሞለት አያውቅም። እግዚአብሔር 5 ደቂቃ ፕሮቫ ነው የሚያሳየህ እንጂ በ5 ደቂቃ ፕሮቫ 20 ዓመት ነው የሚጎትትህ። ደግሞ ደግሞ በየዓመቱ እንኳን አያሳይህም። አሁን ብዙዎቻችሁ የሆነ ቀን ነክቷችሁ ደግሞ ደግሞ እንኳን ያልነካችሁ አላችሁ። የሆነ ቀን ራእይ አያችሁ፣ የሆነ እርሻ ላይ ቆሜ ይላል አንደኛው። የዛን ዕለት አሳይቷችሁ ከዛ በኋላ ጸጥ ይላችኋል። ጌጠኛ ልብሱን አውልቀው ሸጡት። ቂጣ አምጥቶላቸው ሸጡት። ሲርባቸው እህል አምጥቶ ሸጡት። እንደገና ዘመን አልፎ ሲርባቸው ስንዴ ሰፈረላቸው። አሉ እዚህ ውስጥ ለሀገሬ ልጆች መፍትሄ የሆኑ፣ በረሃብ ጊዜ ስንዴ የሚሆኑ፣ በበሽታ ጊዜ ፈውስ የሚሆኑ። እኔ እናንተን ብሆን ነቅል ነበር ዛሬ፣ ነቅል ነበር፣ ነቅል ነበር። ምናልባት ከነ ይሁዳ ጋር ቢኖር፣ ከነ ንፍታሌም ጋር ቢኖር፣ ምናልባት ያንን ጌጠኛ ልብሱን አድርጎ ተመችቶት ቢኖር ለራሱና ለግሉ ይኖር ይሆናል እንጂ ይሄንን የዘላለም ምክር ሊሰራ እግዚአብሔር ግን አስቀድሞ ዮሴፍን ግብፅ ላከው። ጲጥፋራ ቤት ጨከኑበት፣ ከግመል ጋር ሰንሰለት ገባበት። አይታል የተነገረው ያየውና ሲሰግዱለት አሳይቶት ሲሸጡት አሳየው። እና ዝም ብዬ እነ ዮሴፍ የነበሩበት ዘመን እንደነበረ ሰው ዝም ብዬ ሳስበው እዛ አካባቢ የነ ዮሴፍ አባት ጎረቤት ልጅ ሆኜ ሳስበው ገብቷቸዋል ያልኩት ዮሴፍን ሲሸጡት እያለቀሰ እየተጣራ ይሁዳ፣ ሮቤል፣ ንፍታሌም፣ ይሳኮር በእኔ ትጨክናላችሁ ወንድሞቼ ምን አጠፋው እያለ እያለቀሰ እየጎተቱት ተስማምተውበት በለቅሶ ሲስቁ ሲያፌዙበት ህልመኛው ተሸጠ፣ ያው እስቲ እናይላለን ላሉት ለነዛ ለጨከኑበት ወንድሞቹ ስልጣን ላይ ባወጣው ጊዜ እንዲጨክንባቸው ሳይሆን ሲያያቸው ይላል ውስጥ ገብቶ አለቀሰ። ሰማይ ፕሮግራም ያለባቸው ሰዎች እንደዚህ ናቸው። የጨከነባቸው ላይ የማይጨክኑ፣ የካዳቸውን የማይክዱ፣ የከፋባቸው ላይ የማይከፉ፣ ለምን እንደጨከነባቸው የሚያውቁ። ሰማይ የጨከነ ለእኔ አለ ለዚህ ቀን ነው አስቀድሞ የላከኝ። ለዚህ ቀን ነው የጨከነብኝ፣ ምቾቴን ያሳጣኝ ለዚህ ቀን ነው። አባቴ በሕይወት አለ፣ ደከመው፣ ማየት አይችልም። ራባችሁ እንዳመጣ እንዳመጣጣቸው እንጂ እንደሱ አይደለም የሰፈረላቸው። ባመጡት ልክ ሞላላቸው፣ ሰጣቸው። ቢንያምን ካላመጣችሁልኝ አይልም። ያዕቆብ እኮ ከራበው ልጁን የሚሰጥ ነው። ገባችሁ? ሚስጥር ነው የነገርኳችሁ። ከራበው ልጁን የሚሰጥ የመጀመሪያ ጊዜ አልሰጥም ብሎ ከዛ ግን ራቡ ሲጠና በቃ ውሰዱት ምን አደርጋለሁ ብሎ ቢንያምን ሰረገላ ፈርዖን ለማንም አውጥቶ አያውቅም። ሰረገላ ወጣ። ያ የበጎች ጠባቂ አባት ዮሴፍ ያዕቆብ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር covenant በአብርሃም ቤት ያደረገውን covenant ያዕቆብ ጋር መጥቶ ደክሞ እንኳን ሰውየው ባለ covenant አይደል? ስሙኝ፣ በሚቀጥለው ዘመን ነገስታት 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 ከከተማ ወጥተው የሚቀበሏቸው
ሀገሬ ኢትዮጵያ ላይ ያለውን ረሃብ ተረት የሚያደርጉ፣ ቀንበር የሚሰብሩ፣ እንባ የሚያብሱ
ታያላችሁ። ጨርቅ እየተጠቀጠቀባቸው ሆዳቸው ተከፍቶ ጨርቅ ለሚጠቀጠቅባቸውና በኮንቴነር ታጭቀው በየበረሃው ለሚሞቱ የሀገሬ ልጆች መልስ ያላቸው፣ መልስ ያላቸው፣
ሲናገሩ ፖሊሲ የሚያስቀይሩ፣ ሲናገሩ የተቀበልነው መንፈስ መኪና ነድተን ልብስ ቀይረን ከዛ የሆነ ድንጋይ ቤት ውስጥ ለመኖር ከሆነ አያዋጣም።
ስሙኝማ፣ የመኖር አናሳነት ለራስ በሚበቃ ብቻ ኑሮ መኖር የመኖር የመጨረሻው አናሳ ኑሮ ይባላል። ለሌላ የማይተርፍ ኑሮ።
የተቀበልነው የነብይነት መንፈስ፣ የተቀበልነው የእግዚአብሔር መንፈስ፣ የተካፈልነው anointing ራሳችንን መኪና ነድተን አሉ በሚባሉ ቪላ ቤቶች ኖረን የሀገራችንን ድሆችና ምስኪኖች እንባ የማያብስና ቀንበር የማይሰብር፣ ቁስል የማይፈውስ፣ መጥፎ ታሪክና ጥላሸት የማይጠርግ ከሆነ ምን ያደርግልናል? አያዋጣም። ተመልሰን ቀዩን ያየ ይበላል፣ እንጫወታለን። ግን አምናለሁ፣ አምናለሁ እንደተነገረው የሚሄድ፣ በረሃብ ዘመን ስንዴ ሊሆን የተጨከነበት ሰው። አጠገባቸው ያለውን ሰው ንገሩትና መሄድን አታቋርጥ በሉት። አልተሳሳትክም በሉት። የሆነው ነገር በሉት ወደ ዘላለም ምክር እያደረሰ ነው በሉት። ተራ ሰው አይደለህም በሉት። በሁኔታዎች ራስን አትገምት በሉት። ነቃ በል በሉት። ደስ ያለ ሰው ያጨብጨብ። ኢየሱስ ጌታ።
ኪዳን፣ አዲስ ኪዳን ሰውን በጸጋ ለማዳን።
መሰዊያ ይታደሳል በል እስቲ።
መሰዊያ ይታደሳል።
ኪዳን ይታደሳል በል እስቲ።
ኪዳን ይታደሳል።
ከዛ አገለግላለሁ በል።
ከዛ አገለግላለሁ።
ቆይ፣ ይሄን ቅባት ታካፍላለህ። ጠብቀኝ። ያንተ ፍቅር ግን ውስጤን ሰበረ። ባለዚህ ቦርሳ እኔን ይከተለኛል። ትቻለሁ፣ ተሸንፌያለሁ፣ ኢየሱስ ላንተ። ይሄ ቦርሳ ያንተ ነው። እሺ። ጠጣሩ ልቤ መች በቀላሉ ታዛዥ ነበር፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ እጅ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኬያለሁ። የት ነው የምታውቃት? ተናገር።
ሃሌሉያ! አንድ ሰው ፈረሰ ይበል እስቲ። የጠብ ግድግዳ ፈረሰ ይበል እስቲ።
የጥሉን ግድግዳ የኔ ጌታ እንዳፈረሰው የገባው ሰው ካለ የጥል ግድግዳ ፈረሰ ይበል እስቲ።
አሁን ገብቷችኋል። ፈረሰ በሉ እስቲ።
ሃሌሉያ! የት ነው የምታውቃት? ስማኝ ልንገርህ፣ ምንም ነገር ምንም ነገር አትፍራ። የት እንደምታውቃት የጠየቁ?
ጓደኛዬ ናት።
አብራችሁ ነው የመጣችሁት?
አይደለም።
ለምን?
ተጣልተን ነበር።
ተረትቻለሁ፣ ተሸንፊያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅር ትወዳታለህ አትወዳትም?
እወዳታለሁ።
የተጣላ ከታረቀ፣ ያዘነ ከተጽናና፣ ያቀረቀረ ቀና ካለ፣ ሃሌሉያ። ሰዎች ልንገራችሁ፣ ስማኝ፣ በጣም የሚገርም destiny ስላላችሁ፣ ጥሩ ደረጃ ላይ ስለምትደርሱ፣ divine program በህይወታችሁ ስላለ ማፍሱስ በየፌርማታው ነገር የሚፈልጋችሁ ለዛ ነው። እሺ፣ ከሚታየው ነገር በስተጀርባ የማይታይ ግን የሚታየውን ነገር የሚያንቀሳቅስ ስውር እጅ አለ ብዬ ስሰብክ ሰምተሃል?
አዎ።
እሱን ሲዲ ዛሬ ማታ እኔ እገዛልሃለሁ። ደግመህ ስማው።
ትዳር ብቻ አይደለም እግዚአብሔር የሰጠህ። በእግዚአብሔር kingdom ላይ አንድ ሌላ ፕሮጀክት ሁሉ ነው የሰጠህ። እየሰማኝ ነው?
አዎ።
ከዛ በኋላ ስንት ሚድን አለ መሰለ? እስቲ አንቺ እንደዚህ አድርጊ፣ እወዳለሁ፣ sorry ብለሽ እቀፊው፣ እስቲ እቀፊው። ዛሬ በፍቅር ተማርኬያለሁ። አማታጋ አናቱ አናገ ዲናማ ሩቫጋ ዛማታ ዛጋች። ሃሌሉያ። እኔ አሁን ዛሬ ያደረግኩት ነገር ጋብቻ አይደለም። እኔ ያደረግኩት ታውቃላችሁ፣ ቅዱሳኖች ነገራቸው እንዳይቀና፣ በተለይ ቀና ቀና ሲሉ ትክክለኛ መስመር ላይ መግባት ሲጀምሩ ያ መፍዙስ እግር በእግር እየተከተለ የጠብን፣ ልዩነትን፣ አለመከናወን ምናምን እየዘራ የሚበታትን። ጌታ ይባረክ። እንዴት ነሽ?
ደህና ነኝ።
ዳንሻ?
አዎ።
እጆቻችሁን ከፍ አድርጉ። ሁለታችሁ ከፍ አድርጉ። ጌታ ሆይ በኢየሱስ ስም ጸለይኩላቸው። አንተ ድግስ ስትደግስ የሰባ ድግስ ደግሰ መጋረጃ አነሳለሁ አልክ። ድግስ ዓላማ አለው። የዛሬው ድግስ ሁለቱን ወንድሜንና እህቴን በመካከል የገባውን ነገር ስላፈረሰ፣ ልዩነትን ስላስወገደ፣ እሷ ከሱ እሱ ደግሞ ከሷ የማይፈልጋቸው ነገሮች ሁሉ በኢየሱስ ክርስቶስ ስም ለልዩነታቸው ምክንያት የሆነ ዛሬ ማታ እዚህ ቤት የወደቀ ይሁን። ሐኪም surgery ሲሰራ ጠባሳው ይታያል። አንተ ግን ስትፈውስ ያለ ማስታወሻ ነው። በኢየሱስ ስም የማይፈልጉትን ነገር እንኳን እስከማያስታውሱት ድረስ ከህይወታቸው የተወገደ ይሁን። አስደንቃቸው። ህዝብን አበዛ፣ አዘምራቸው። ይፍጠኑ። አሜን። ተባረኩ። ሴት ልጅ፣ ሴት ህፃን ልጅ ብትኖረኝ ኖሮ፣ ሴት ህፃን ልጅ እስቲ ነይ እማዬ ውሰጃትና ዝም ብለን ኢትዮጵያ ኤርላይንስ ብንሄድ፣ ኢትዮጵያ ኤርላይንስ ሄደን ትኬት ወደ እንግሊዝ ብንቆርጥ፣ ትኬት ወደ እንግሊዝ ብንቆርጥ እና እንግሊዝ ሀገር ብንሄድ እና ዝም ብለን እንግሊዝ ሀገር ሄደን አንድ ሴት ልጅ፣ አንድ ህፃን ሴት ልጅ አድርሰን በስጦታ ሰጥተን ብንመጣ፣ ምን ለማለት ፈልጌ ነው? ብትወልድ ለማለት ነው። ገብቷችኋል አይደል? እንግሊዝ ሀገር እንሂድ።
አዎ።
እንሂድ።
አዎ።
ሴት ልጅ የሚያስፈልጋት እህት ስላለችሽ።
አዎ።
እንሂድ አይደል? እንሂዳ እዛ ባጋጫና ታላባታ ዳጋጫና ታላባታ ቆሙ እስቲ ሁለታችሁ። እኔ አሁን ዮናታን አክሊሉ ቢባል አቤት እላለሁ። ማነው የአባቱ ስም አክሊሉ ቢባል አቤት እኔ ያለው ብዬ እጄን አወጣለሁ። የኔ አባቴ ስም ሲጻፍ በ A ነው የሚጀምረው።
አዎ።
በ A ነው የሚጀምረው የአባቴ ስም ሲጻፍ የኔ። እኔ እኮ የኔን ነው ያወራሁት።
አለሙ።
አለሙ ነዋ። እሺ። ስለዚህ እኔ መጀመሪያውን ነው ያየሁት። የአባታችሁ ስም የመጀመሪያውን ፊደል ነው ያየሁት። እና ግን እንግሊዝ ሀገር እንሄድና እስቲ ስጫቸው፣ እሷን ወክላችሁ እናንተ ተቀበሉላት። ለእሷ ሲሆንላት ለአንቺም ይሆንልሻል። እሺ።
አሜን።
እንደዚህ በይ ደዊና ለመዓዛ ዘራፍ ዘራፍ ለመዓዛ ደዊና እንደዚህ በያት፣ ሴት ልጅ ተቀብያለሁ።
አሜን አሜን።
ማን ነው ስሟ?
መዓዛ።
የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ
ደግሜ ደግሜ ባነሳ
አንተ የስጦታ ባለቤት
የነፍሴ
አንተ ስለሆነ በዚህ ነገር ምክንያት ክብሩን አንተ ውሰድ፣ credit ኡን አንተ ውሰድ፣ ትልቅነቱን አንተ ውሰድ። የስጦታ ባለቤት ሰጪ እግዚአብሔር፣ እግዚአብሔር ደግ፣ እግዚአብሔር ንጹሕ፣ እግዚአብሔር ብሩክ። ኮቦሮን ሳለ ሰማያት በእኔ ትይዩ ተከፈቱ፣ ንፋስ መጣ፣ እሳት መጣ፣ ደመና መጣ ይላል መጽሐፉ። ከዚህ በፊትም ተናግሬያለሁ። ንፋስ ከመጣ እሳት አይመጣም፣ እሳት ከመጣ ንፋስ አይመጣም። ሰማይ ከተከፈተ ግን አብሮ የማይመጣ አብሮ ይመጣል። እስቲ አንድ እንደዚህ በይና አንቺ ወንድምሽን ወክለሽ እኔ እኮ ተመርቄያለሁ ብለሽ አንድ እርምጃ ተራመጂ።
እኔ እኮ ተመርቄያለሁ።
ይሄን የሚለው ወንድምሽ ነው። እሺ፣ ለወንድምሽ ነው ተመርቄያለሁ። ገና ወደፊት አይደለም የሚመረቀው። Already ተመርቄያለሁ በይ እስቲ።
Already ተመርቄያለሁ።
መመረቅ ያለበት ሰው የለ? ወንድም የለሽም?
አለኝ።
ጀማሪ ነው?
አዎ፣ ዘንድሮ ነው ዩኒቨርሲቲ የገባው አዲስ አበባ። አሜን።
እሺ በቃ already ተመርቋል። እሺ።
አሜን።
የተከታተለ ነገር ነው የሚሆነው። እግዚአብሔር መልካም አምላክ ነው። አሁን የምትሰሪውን ስራ ጥቂት ጊዜ ነው የምትሰሪው።
አሜን።
ነገርየው ራሱ saturate እያደረገ ስለሆነ አዎ። ስለዚህ በቃ ሌላ ስራ እግዚአብሔር already proposal ኡን እንትኑን አንቺም ሀሳቡ ይመጣና እንደው ቶሎ ቶሎ ሀሳቧን ትቀይራለች እንዳይሉሽ ብለሽ ነገርየው ወደ አንቺ መጥቶ አይ ቆይ ትንሽ በዚህ ነገር ልግፋበት ብለሽ እንትን ብለሻል። ግን በዚህ ስራ ረዥም ርቀት አትሄጂም። ልብሽን እንዳትጥዪ አሁን በምትሰሪው ስራ ልጁም ካለበት ቦታ ጠርተነዋል።
አሜን።
ዘራ ተባረኪ።
አሜን።
በቃ።